ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የቤንሻንጉል ጉሙዝ ክልል ምክር ቤት አባል ከ5 ዓመት በፊት ተቋርጦ በነበረው ክስ ጥፋተኛ ተባሉ። በቤንሻንጉል ጉሙዝ ክልል በጸደቁ ሁለት አዋጆች ላይ የሕገ መንግሥት አቤቱታ ካቀረቡ ቀናት በኋላ የታሰሩት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ ከ5 ዓመት ገደማ በፊት ተቋርጦ በነበረው ክስ የጥፋተኝነት ውሳኔ ተላለፈባቸው። አቶ ዮሐንስ በአሶሳ ከተማ ከፍተኛ ፍርድ ቤት ጥፋተኛ የተባሉበት ከከተማ ቦታ ሊዝ ጋር የተያያዘ ክስ ከ7 እስከ 15 ዓመት የሚያስቀጣ ነው። ተቃዋሚውን የቦሮ ዲሞክራሲያዊ ፓርቲ ወክለው የቤንሻንጉል ጉሙዝ ክልል ምክር ቤት አባል የሆኑት የአቶ ዮሐንስ የጥፋተኝነት ውሳኔ የተላለፈባቸው ሰኞ ሐምሌ 28 2017 ዓ.ም ከሰዓት በኋላ ችሎት ነው። የምክር ቤት አባሉ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት የካቲት ላይ ነበር። አቶ ዮሐንስ የታሰሩት የክልሉን ሕገ መንግሥት እንዲሁም የሕዝብ ተወካዮችና የምርጫ ክልሎች ብዛት ያሻሻሉ ሁለት አዋጆችን ተፈጻሚ እንዳይሆኑ ከሌሎች ሁለት የምክር ቤት አባላት ጋር በመሆን ለሕገ መንግሥት ጉዳዮች አጣሪ ኮሚቴ አቤቱታ ካቀረቡ ከ5 ቀናት በኋላ ነበር። የምክር ቤቱ አባላት ከታሰሩ አንድ ሳምንት ገደማ በኋላ በተካሄደው አስቸኳይ ጉባኤ ከለላቸው ተነስቷል። ይህም መብት የተነሳው ሕዝብን ከሕዝብ የሚያጋጭ ቅስቀሳ አድርገዋል፣ እንዲሁም ታጥቀው ከሚንቀሳቀሱ አካላት ጋር ግንኙነት እንዳለው የሚያመለክቱ ሁኔታዎች አሉ በሚል በመጠርጠራቸው እንደሆነም ተገልጾ ነበር። የምክር ቤቱ አባል ተጠርጥረውበታል የተባለው ጉዳይ ይህ ቢሆንም፣ ከዚህ በፊት የተከሰሰበት መዝገብ ስላለ የሚል ሀሳብ ተነስቶ እንደነበረም ቢቢሲ የተመለከተውን ቃለ ጉባኤ ያመለክታል። የምክር ቤቱ አባል መጋቢት ላይ ለመጀመሪያ ጊዜ ፍርድ ቤት ሲቀርቡ የተጠረጠሩት የክልሉን ሕገ መንግሥት ለመናድ በመንቀሳቀስ፣ ከውጭ ኃይሎች ጋር ግንኙነት በመፍጠር እንዲሁም የክልሉን ከፍተኛ አመራሮች በመሳደብ ድርጊቶች እንደሆነም በችሎቱ ውስጥ ተገልጾ ነበር። ይህ መዝገብ በሂደት ላይ ሲሆን እስካሁን ክስ አልተመሰረተም። አቶ ዮሐንስ በመጋቢት መጨረሻ ደግሞ የከተማ ቦታ በሊዝ ስለመያዝ የወጣውን አዋጅ በመጣስ ሌላ የክስ መዝገብ ተከፍቶባቸዋል። የክስ መዝገቡ የምክር ቤት አባሉ በ2012 ዓ.ም በታሰሩበት ወቅት ቀርቦባቸው የነበረ ነው። በወቅቱ 8 ወራት በእስር ያሳለፉ ሲሆን፣ ክሱም በፍርድ ቤት ክርክር እየተደረገበት ነበር። ይሁን እንጂ ዐቃቤ ሕግ ክሱን በማቋረጥ በ2013 ዓ.ም መጀመሪያ አቶ ዮሐንስ እንደተፈቱ አንድ የቤተሰብ አባል ለቢቢሲ ገልጸዋል። ከ5 ዓመት ገደማ በኋላ በድጋሚ የተከፈተው የክስ መዝገብ ከዚህ ቀደም የተቋረጠ እንደሆነ ቢቢሲ ከክስ ሰነዶች ተመልክቷል። የዐቃቤ ሕግ የክስ መዝገብ እንደሚያስረዳው፣ የምክር ቤት አባሉ ተጠረጠሩት በአሶሳ ከተማ የሚገኝ 328 ካሬ ሜትር የመንግስት ባዶ ቦታ ከሚመለከተው አካል ፍቃድ ሳያገኝ በመያዝ ነው። ይህ ይዞታ አቶ ዮሐንስ በ2006 ዓ.ም በግዢ ካገኙትና በስማቸው ሕጋዊ ካስደረጉት ቦታ አጠገብ የሚገኝ ነው። የዐቃቤ ሕግ ክስ በሕጋዊ መንገድ ከያዘው ይዞታ 300 ካሬ ሜትር ቦታ ጋር አካቶና አስፋፍቶ በማጠርና በሕገ ወጥ መንገድ ግንባታ አካሂዷል ሲል ተፈጽሟል ያለውን ወንጀል ያስረዳል። በዚህም ምክንያት ከሊዝ አዋጁ ስሪት ውጭ የከተማን ቦታ አስፋፍቶና አጥሮ በመያዝ ወንጀል ተከሷል ሲል በመዝገቡ ጠቅሷል። ዐቃቤ ሕግ ክሱን ያቀረበባቸው አንቀጾችም የፌዴራል መንግስት በ2024 ዓ.ም ባጸደቀው የከተማ ቦታን በሊዝ ስለመያዝ የወጣ አዋጅ ላይ የተደነገጉ ናቸው። ከእነዚህ አንቀጾች አንዱ ማንኛውም ሰው የከተማ መሬትን በዚህ አዋጅ ከተደነገገው የሊዝ ስርዓት ውጭ መያዝ አይችልም የሚል የሰፈረው ነው። አግባብ ካለው አካል ፍቃድ ያላገኙ ሰዎች በሕጋዊነት ከያዙት ይዞታ ጎን ያለን ከተማ ቦታ አስፋፍቶ መወከልና መጠቀም እንደማይችሉ የተደነገገው አንቀጽም በክሱ ውስጥ ተጠቅሷል።
ይህ ክስ በድጋሚ የቀረበባቸው አቶ ዮሐንስ በቅድሚያ ያነሱትን መከራከሪያ ያለመከሰስ መብቴ የተነሳው ሕገ መንግስት በመናድ በሚል ነው። አንድ ሰው ሊከሰስ የሚችለው ያለመከሰስ መብቱ በተነሳበት ጉዳይ ብቻ ነው የሚል እንደነበረም አንድ የቤተሰብ አባል ለቢቢሲ ተናግረዋል። ይህ መከራከሪያ ውድቅ መደረጉን ተከትሎ ግን የተከሰሱበት ድርጊት አለመፈጸማቸውን በመግለጽ የክስ መቃወሚያ ማቅረባቸውንም ገልጸዋል። አቶ ዮሐንስ ይዞታው በግዢ እንደተገኘ፣ በግዢ ከተገኘ በኋላ ሰነድ አልባ ስለመሆኑ በቀበሌና በወረዳ የተረጋገጠ ወደ ማዘጋጃ ተልኮ የፕላን ስሪት ሂደት ላይ መሆኑን ለፍርድ ቤቱ ማስረዳታቸውን የቤተሰብ አባሉ ጠቅሰዋል። ይህንን ለማስረዳትም የግዢ ውል፣ የመሬት ግብር ማስረጃዎች እና ሌሎች ሰነዶች ማቅረባቸውን ተናግረዋል። 11 የመከላከያ ምስክሮች እንደቆጠሩም አክለዋል። ከምስክሮቹ መካከል ሽያጩ ሲፈጸም ምስክር የነበሩ ሰዎች እንዲሁም ከመሬቱ ግብር መሰብሰባቸውን አረጋግጠው ለሚመለከተው አካል መምራታቸውን ያስረዱ የወረዳ ባለሙያዎች እንደሚገኙበትም ጠቅሰዋል። ጉዳዩን የሚመለከተው የአሶሳ ከተማ ከፍተኛ ፍርድ ቤት እነዚህን የሰውና የሰነድ ማስረጃዎች እንዳልተቀበለ የቤተሰብ አባሉ ገልጸዋል። ፍርድ ቤቱም ማስረጃውን ውድቅ ሲያደርግ ከጠቀሳቸው ምክንያቶች አንዱ የግዢ ሂደቱ በሚመለከተው አካል ጸድቆ እውቅና ያላገኘ ነው የሚል እንደሆነም ተናግረዋል። ፍርድ ቤቱ ሰኞ ከሰዓት በዋለው ችሎት አቶ ዮሐንስ በተከሰሱበት የወንጀል ድርጊት ጥፋተኛ ናቸው በማለት ውሳኔ እንዳሳለፈም ሶስት ምንጮች ለቢቢሲ ተናግረዋል። የከተማዋ ቦታ በሊዝ ለመያዝ በወጣው አዋጅ መሰረት አቶ ዮሐንስ ጥፋተኛ የተባሉበት ድርጊት ከ7 እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። አዋጁ ማንኛውም ሰው የከተማ ቦታ አጥሮ ከያዘ፣ ግንባታ ካካሄደበት ወይም ከአዋሳኝ ይዞታው ጋር ከቀላቀለ ከ7 እስከ 15 ዓመት በሚደርስ ጽኑ እስራት እና ከብር 40,000 እስከ 200,000 በሚደርስ የገንዘብ መቀጮ ይቀጣል በማለት ደንግጓል። አቃቤ ሕግ በበኩሉ አቶ ዮሐንስ በ18 ዓመት እስራት እንዲቀጡ የቅጣት አስተያየቱን ለፍርድ ቤቱ ማቅረቡን የቤተሰብ አባሉ ተናግረዋል። አቶ ዮሐንስ የምክር ቤት አባል እንዲሁም በሕግ ሁለተኛ ዲግሪ ያላቸው መሆኑን በመጥቀስም በዚህ ሁኔታ ውስጥ ይህንን ድርጊት መፈጸማቸው በቅጣት ማክበጃነት እንዲያዝለት መጠየቁንም አክለዋል። የቅጣት ማቅለያዎች እንዲያቀርቡ የተጠየቁት አቶ ዮሐንስ በበኩላቸው ዝግጁ አለመሆናቸውን በመጥቀስ ሌላ ቀጠሮ እንዲሰጥ ጠይቀዋል ተብሏል። የአሶሳ ከፍተኛ ፍርድ ቤት ለሐምሌ 6፣ 2017 ዓ.ም ቀጠሮ ሰጥቷል። የጥፋተኝነት ውሳኔ የተላለፈው አቶ ዮሐንስ በቅድመ ሁኔታ ከእስር እንዲፈቱ የሚያስችል ነጥብንም የያዘ ስምምነት በክልሉ ባለስልጣናትና በምክር ቤቱ አባል ፓርቲ አመራሮች መካከል በሰኔ ወር መፈረሙን ከተገለጸ ከ2 ወራት ገደማ በኋላ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ እና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአደራዳሪነት በተገኘበት በዚህ ስምምነት ላይ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንም ተሳትፈው እንደነበረ ምንጮች ለቢቢሲ ተናግረው ነበር። በክልሉ የተፈጠረው ፖለቲካዊ ውጥረት ለማርገብ የሚያስችሉ ተግባራት በጋራ ለመፈጸም የተፈራረሙት የክልሉ ባለስልጣናትና የፓርቲ አመራሮች የእነዚህን ተግባራት አፈጻጸም ተከትሎ አቶ ዮሐንስ እንዲፈቱ እንደተግባቡም ተገልጾ ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።